ከ6 ወራት በኋላ መንግስት እንመሰርታለን ሲል አቶ በቀለ ገርባ ተናገረ። የ2 ሳምንት አስክሬን አስነሳለሁ ያለችው አማኝ በገንዘብ ተቀጣች። ጠቅላይ ሚኒስትር አብይ አህመድ ለዶናልድ ትራምፕ ቅሬታ ምላሽ ሰጡ። የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ በአሜሪካ እየተወያዩ ነው። የሲዳማ ክልል የሚመራበት ህገ መንግስት በረቂቅ ደረጃ መጠናቀቁ ተገለጸ። ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ ሶስት ግለሰቦች እስከ 5 ዓመት በሚደርስ ጽኑ እስራት ተቀጡ። ከ6 ወራት በኋላ መንግስት እንመሰርታለን ሲል አቶ በቀለ ገርባ ተናገረ። አቶ በቀለ ገርባ በሚሊኒየም አዳራሽ ባደረጉት ንግግራቸው ከ6 ወራት በኋላ መንግስት ማቋቋም ስለመቻላቸው እርግጠኛ የሆኑበትን ንግግር አድርገዋል። ይህ ህዝብ ከተሰበረ ወዲህ የራሱ መንግስት ኖሮት አያውቅም። ዘርፎት የሚሄድ እንጂ፣ ረግጦት የሚሄድ እንጂ፣ የሚጨቁን እንጂ፣ ማንነቱን ረግጦ ቋንቋውን የሚያጠፋ እንጂ የራሴ መንግስት የሚለው አቋቁሞ አያውቅም። ነገር ግን እውነት እውነት እላችኋለሁ፣ ከ6 ወራት በኋላ የኦሮሞ የፖለቲካ ፓርቲዎች ተጣምረን የኦሮሚያን ድንበር የሚያስከብር፣ ራሱን ቀና አድርጎ እንዲሄድ የሚያደርግ የራሳችን መንግስት እናቋቁማለን በማለት ተናግረዋል። በቅርቡ ጥምረት የፈጠሩት ሶስቱ የኦሮሞ የፖለቲካ ፓርቲዎች የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ብሔራዊ ፓርቲ ኦብፓ በጋራና በተናጥል የምርጫ ዘመቻ ማድረግ ጀምረዋል። ፓርቲዎቹ ከባለፈው 3 ቀናት ጀምሮ አዲስ አበባን ጨምሮ በምስራቅ ኦሮሚያ የተለያዩ ከተሞች አጀንዳቸውን ሲያስተዋውቁና ደጋፊያቸውን ሲቀሰቅሱ ቆይተዋል። የኦሮሞን ፖለቲካን በቅርበት የሚከታተሉ አንድ ምሁር ደግሞ ዘመቻው ጊዜውን ሳይጠብቅ መጀመር አልነበረበትም፣ እንዲያውም ፓርቲዎቹ አጀንዳ ብለው ይዘዋቸው የቀረቡት ሀሳቦች ጊዜ ያለፈባቸው ናቸው ሲሉ ተችተዋል። ኦነግ፣ ኦፌኮና ኦብፓ ጥምረት ከመሰረቱ ወዲህ የአዲስ አበባውን የሚሊኒየም አዳራሽ ጨምሮ በምስራቅ ኦሮሚያ ከደጋፊዎቻቸው ጋር ተገናኝተዋል። ስሜታዊ ሊባሉ የሚችሉ ንግግሮችንም አድርገዋል። ለቀጣዩ ምርጫ መወዳደሪያ አጀንዳችን ይሆናል ያሉት ሀሳባቸው በየመድረኩም አንጸባርቀውታል። ፖለቲከኞቹ በንግግራቸው ገና ከጅምሩ አነጋጋሪ የሆኑ ሀሳቦችንም እንዳንጸባረቁ ተነግሯል። አቶ በቀለ ገርባ በሚሊኒየም አዳራሽ ባደረጉት ንግግራቸውም ከ6 ወራት በኋላ መንግስት ማቋቋም ስለመቻላቸው እርግጠኛ የሆኑበትን ንግግር አድርገዋል። አቶ ጀዋር መሐመድም ሀረር ላይ ለተሰበሰበው ደጋፊያቸው የምርጫ ቅስቀሳ መሰል ንግግር አድርገዋል። በቀለ ገርባ ያታግልልናል ካላችሁ፣ ጀዋር መሐመድ ታግሎ ያታግለናል ካላችሁ፣ ይሄ ቡድን የምንፈልገውን አመራር ይሰጠናል ብላችሁ እምነት ከሰጣችሁን፣ ድምጻችሁን ሰጥታችሁን እንደ ፍላጎታችሁ እንደ ህልማችሁ እንመራችኋለን። አቶ ዳውድ ኢብሳም በአዲስ አበባና በመሬት ጉዳይ ላይ ስለሚመለከታቸው ፖሊሲዎች ለደጋፊዎቻቸው ንግግር አድርገዋል። የፊንፊኔ ከተማ በኦሮሚያ ክልል መንግስት ስር መሆኑ ለኦሮሞና ለኦሮሞ ከሚሰጠው ጥቅም በላይ በፊንፊኔ ከተማ ውስጥ ለሚኖሩት ነው። መሬት የህዝብ ነው፣ ለህዝብ መመለስ አለበት። ለህዝብ ሲመለስ በህዝብ በተመረጠ መንግስት የሚተዳደርና በክልል መንግስታት የሚተዳደር ነው እንጂ የፌዴራል መንግስት አይደለም። የፌዴራል መንግስት መሬት የለውም ሲሉ ተናግረዋል። የኦሮሞን ፖለቲካ በቅርበት የሚከታተሉትና በአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን በመከታተል ላይ የሚገኙት ረዳት ፕሮፌሰር ብዙአየሁ ደገፋ ፓርቲዎቹ ያለ ጊዜው የጀመሩት ዘመቻ በሀገሪቱ ሰላማዊ ምርጫ ለማካሄድ በሚደረገው ሂደት ላይ አሉታዊ ጫና አለው ይላሉ። የምርጫ ዘመቻን የጀመሩት የብሔራዊ ምርጫ ቦርድ በግልጽ ማስጀመር የነበረበትን እነርሱ ከወዲህ የጀመሩ ይመስለኛል። ምን አስቸኮላቸው ብለን ስናይ በእርግጥ እነዚህ ሰዎች ከህዝብ ተራርቀው ስለነበር ተጠምተዋል ልትል ትችላለህ። ነገር ግን ለእኔ ትክክል አይደለም። ሁሉም በጊዜው ይደርሳል። ገና 5ና 6 ወራት ናቸው የቀሩት። ቀድሞም ስለሮጡ አያሸንፉም፣ ስለዘገዩም አያሸንፉም። ትልቁ ነገር የህዝብ ልብ ውስጥ ያለው ጉዳይ ነው ሲሉ ፕሮፌሰር ተናግረዋል። ረዳት ፕሮፌሰር ብዙአየሁ እንደሚሉትም የፖለቲካ ፓርቲዎች ያሻቸውን አጀንዳ ይዘው መቅረብ መብታቸው ቢሆንም በተለያዩ ጊዜያት ለተለያዩ ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ችግሮች ተጋልጦ ለኖረው የኦሮሞ ህዝብ የተለመደ አጀንዳ ይዞ መምጣት ህዝቡን ከነበረበት ችግር ለማላቀቅ መፍትሄ እንደማይሆን ይናገራሉ። ሰሞኑን ቅስቀሳ እያደረጉ ያሉ ፓርቲዎች ይዘዋቸው የመጡት አጀንዳዎች ቀደም ሲል ብዙ የተባለላቸው ናቸው። አሁን እንደ አዲስ መምጣቱ ገርሞኛል። ስለ አፋን ኦሮሞ፣ ስለ ፊንፊኔ ጉዳይ፣ ራስን በራስ ስለማስተዳደር እነዚህን ነገሮች አጀንዳ አድርጎ ይዞ የሚመጣ ፓርቲ ምን ነው ሌላ አጀንዳ የለውም ወይ የሚል ጥያቄን ያስነሳል። የሆነ ሆኖ ቀን ያልተቆረጠለት የኢትዮጵያ ምርጫ 2012 ቅስቀሳም ፍልሚያው ጠንከር እንደሚል ከሚጠበቅበት ከኦሮሚያ ክልል እንዲህ ተጀምሯል ሲል ዶቼ ቬሌ ዘግቦታል። የ2 ሳምንት አስክሬን አስነሳለሁ ያለችው አማኝ በገንዘብ ተቀጣች። በኦሮሚያ ክልል ቦሰት ወረዳ ወለንጭቲ ከተማ 2 ሳምንት የሆነውን የ2 ወር ሕፃን ከሞት እንዳስነሳ ራዕይ ታይቶኛል በማለት መቃብር ያስቆፈረችው አማኝ በማጭበርበር መቀጣቷን ፖሊስ ለቢቢሲ ገለጸ። ሕፃኑ ተፈጥሯዊ በሆነ መንገድ ከሞተ በኋላ ራዕይ ታይቶኛል ያለችው ሴት የህፃኑን እናትና አንዲት ሌላ ሴት በመያዝ ወደ መቃብር ስፍራ በመሄድ ቆፍረው ማውጣታቸውን የቦሰት ወረዳ ፖሊስ ጽሕፈት ቤት ዋና አዛዥ ዋና ኢንስፔክተር ካሰኝ ደምሴ ገለጹ። ግለሰቧ እንደ ለቅሶ ደራሽ በመሆን ወደ እናት ቤት በመሄድ ልጅሽ አልሞተም፣ በህይወት ነው ያለው፣ ከሞት እንዳስነሳውም ራእይ ታይቶኛል ትላለች። መቃብር ስፍራም ሄዳ ጸሎት ማድረግ እንደምትፈልግ ትናገራለች። እናትም እውነት መስሏት ተያይዘው ወደ መቃብር ስፍራ ይሄዳሉ። ዋና ኢንስፔክተር ካሰኝ እንደሚሉትም መቃብር ስፍራውን ከደረሱ በኋላ ህፃኑን ቆፍራ አውጥታ እዛው ስትቀመጥ የአካባቢው ነዋሪዎች ተመልክተው ለፖሊስ ጥቆማ ደረሱ። ከዚያም ፖሊስ በቦታው ደርሶ ጉዳዩን ከመረመረ በኋላ ህብረተሰቡን አስተባብረው አስክሬኑ እንዲቀበር ተደርጓል። ፖሊስ ጉዳዩን ሲከታተለው ቆይቶ ግለሰቧ ለፈጸመችው ወንጀል ፍርድ ቤት ቀርባ ተገቢውን ቅጣት እንዳገኘች ዋና ኢንስፔክተር ካሰኝ ደምሴ ተናግረዋል። በብይኑ መሰረትም ጥፋተኛ መሆኗ ስለተረጋገጠ በ2000 ብር ተቀጣለች። አማኟ በቤተ ክርስቲያን ውስጥ ያላት ኃላፊነት ምን ነበር ተብለው የተጠየቁት ኢንስፔክተሩ ከታሪኳ እንደምንረዳው አማኝ ናት እንጂ አገልጋይ ወይም ሌላ ነገር አይደለችም ብለዋል። ከተቀበረ 2 ሳምንት የሞላውን ሕፃን ፈጣሪ ራእይ አሳይቶኛል በማለት አስክሬኑ ተቆፍሮ እንዲወጣ መደረጉ የአካባቢውን ነዋሪ በጣም ያስቆጣና የተከበረውን የመቃብር ቦታ ክብር የሚነካ እንደሆነ ዋና ኢንስፔክተር ካሰኝ ገልጸዋል። ፍርድ ካገኘችው ይህቺ ሴት በተጨማሪ እናትና አማኟን ይዛት የመጣችው አንዲት ሌላ ሴት በወንጀል ተጠርጥረው ምርመራ እየተደረገባቸው ሲሆን ሁለቱ ጥፋተኛ አለመሆናቸው ስለተረጋገጠ በነጻ ተሰናብተዋል። እናትም ለፖሊስ በሰጠችው ቃል ልክ እንደ ማንኛውም ለቅሶ የሚደርስ ሰው ወደ ቤት ከመጣች በኋላ ራእይ ታይቶኛል፣ ልጅሽን አስነሳለሁ ብላ በመጀመሪያ ቤት ውስጥ ጸሎት ካደረገች በኋላ ወደ መቃብር ስፍራ ሄደን አስክሬኑን አወጣነው፣ ያው የእናት አንጀት ሆኖብኝ አመንኳት ብላለች። ራእይ ታይቶኛል ያለችውን አማኝ ወደ ቤት ይዛት የመጣችው ሌላኛዋ ሴት ከልጁ አባት ጋር በአንድ መስሪያ ቤት አብረው እንደሚሰሩም ዋና ኢንስፔክተሩ አስረድተዋል። አስክሬኑ ተቆፍሮ በወጣበት ወቅትም እንዴት አንድ ጤናማ ሰው ከተቀበረ 2 ሳምንት የሆነውን አስክሬን አውጥቶ ይዞ ይቀመጣል በሚል የአካባቢው ነዋሪ በመረበሹ ግርግር ተፈጥሮም እንደነበር ዋና ኢንስፔክተሩ አክለዋል። ጠቅላይ ሚኒስትር አብይ አህመድ ለዶናልድ ትራምፕ ቅሬታ ምላሽ ሰጡ። ባሳለፍነው ሳምንት ፕሬዝዳንት ዶናልድ ትራምፕ በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እርሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማትን እንዲያገኙ ስለማስቻላቸው ገልጸው ነበር። በርካቶችም የፕሬዝዳንቱ ንግግር ስለ ጠቅላይ ሚኒስትር አብይ አህመድ ነው የሚል ድምዳሜ ላይ ደርሰዋል። ጠቅላይ ሚኒስትርም አብይ ከዚሁ ጋር በተያያዘ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል። ለይፋዊ ጉብኝት በደቡብ አፍሪካ ዋና ከተማ ፕሪቶሪያ የነበሩት ጠቅላይ ሚኒስትር አብይ አህመድ አስተያየት እንዲሰጡ ሲጠየቁ እኔ ስለ ሽልማቱ አካሄድ የማውቀው ነገር የለም ብለዋል። የኖቤል ሽልማት ኮሚቴው አሸናፊዎችን ለመምረጥ ከግምት ውስጥ ስለሚያስገባቸው መስፈርቶች ምንም የማውቀው ነገር የለም። ፕሬዚዳንት ትራምፕ ቅሬታ ካላቸው ኦስሎ ወደሚገኘው ኮሚቴ ሄደው ቅሬታቸውን ማሰማት ይችላሉ። አክለውም እኔ ሽልማቱን ለማግኘት ብዬ አይደለም የምሰራው፣ በቀጠናው በጣም ወሳኝ ነገር ለሆነው ሰላም ነው የምሰራው ብለዋል። ፕሬዚዳንት ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት ስለነበረ ትልቅ ጦርነት በቀጥታ ያሉት ነገር ባይኖርም በርካቶች ንግግራቸውን ከኢትዮጵያው መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ እንዲሁም ከግብጽና ኢትዮጵያ ጋር አገናኝተውታል። ከግብጽ በተጨማሪ ጉዳዩን ከኤርትራና ኢትዮጵያ ጋር ያያያዙትም ይገኛሉ። ፕሬዝዳንቱ በንግግራቸውም እንዲህ ሲሉ ተደምጠዋል። ስለ ኖቤል የሰላም ሽልማት ልነግራችሁ እችላለሁ። ከስምምነት ደረስኩኝ፣ አገር አዳንኩኝ። እንደሰማሁት የዚህ አገር መሪ አገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማው። እኔ በዚህ ላይ ተሳትፎ ነበረኝ። አዎ፣ ግን እኛ እውነታውን እስካወቅነው ድረስ ምንም አይደለም። ትልቅ ጦርነትን ያስቀረሁት ሁለት ሀገሮችን ነው ያዳንኩት። ጠቅላይ ሚኒስትሩ የኖቤል ሽልማትን ያሸነፉት በዋናነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ በዚህ ላይ የነበራቸው ድርሻ ምንም ነው ያሉ በርካቶች ናቸው። የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ በአሜሪካ እየተወያዩ ነው። የኢትዮጵያ፣ ሱዳንና ግብጽ የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ በአሜሪካ ዋሽንግተን ዲሲ ከትላንትና ጀምሮ ውይይት እያደረጉ ነው። ከዚህ ቀደም ሀገራቱ በደረሱት ስምምነት መሰረት ነው የውጭ ጉዳይ ሚኒስትሮቹ በዋሽንግተን ዲሲ ከተማ ተገናኝተው በመወያየት ላይ የሚገኙት። በታላቁ የኢትዮጵያ ህዳሴ ግድብ ላይ አተኩሮ እየተካሄደ ባለው ስብሰባ ላይ የሀገራቱ የውሃ ሚኒስትሮችም እየተካፈሉ ሲሆን የአሜሪካ መንግስትና የዓለም ባንክ ተወካዮችም በታዛቢነት ተገኝተዋል። ሚኒስትሮቹ በስብሰባቸው በውሃ ሚኒስትሮች ደረጃ በተለያዩ ዙሮች የህዳሴ ግድቡን በተመለከተ ያደረጓቸውን ድርድሮች ውጤት ይመለከታሉ። ባሳለፍነው ሳምንት ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያ በአዲስ አበባ ሲያካሂዱት የቆዩት አራተኛና የመጨረሻው የቴክኒክ ውይይት ያለ ስምምነት መጠናቀቁ ይታወሳል።
ውይይቱ ያለ ስምምነት የተጠናቀቀውም የግብጽ የግድቡን ውሃ ሙሌት በተመለከተ አዲስ ሀሳብ ይዛ በመቅረቧ መሆኑን የኢፌዴሪ የውሃና መስኖ ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ አስታውቀዋል። ግብጽ ግድቡ ከ12 እስከ 21 ዓመት እንዲሞላ የሚል አዲስ ሀሳብ ማቅረቧና ኢትዮጵያ በበኩሏ ይህንን ሀሳብ በማንኛውም መልኩ እንደማትቀበል መግለጿን ነው ሚኒስትሩ በወቅቱ የተናገሩት። ሶስቱ ሀገራት ከዚህ በፊት የህዳሴ ግድብ በ7 ዓመት ውስጥ እንዲሞላ ስምምነት ላይ ደርሰው የነበረ መሆኑም ይታወሳል። ሶስቱ ሀገራት በዋሽንግተን ዲሲ በደረሱት ስምምነት አማካኝነት ስምምነት ላይ ካልደረሱም የህዳሴ ግድቡን አስመልክቶ በካርቱም የተፈረመው ስምምነት አንቀጽ 10 ተግባራዊ እንዲሆን ይደረጋል። የካርቱም ስምምነት አንቀጽ 10 ሶስቱ ሀገራት በመርሆች፣ ስምምነቱ አተረጓጎምና ተግባራዊነት የተነሱ አለመግባባቶችን በውይይት ወይም በድርድር ይፈታሉ። ይህንን ማድረግ ካልቻሉ ግን አደራዳሪ ሊጠይቁ ወይም ለሀገራቸው መሪዎች ሊያሳውቁ ይችላሉ ይላል። ይህንን የሚያደርጉትም የሶስቱ ሀገራት ስምምነት ሲኖር እንደሆነ አስቀምጠዋል። የሲዳማ ክልል የሚመራበት ህገ መንግስት በረቂቅ ደረጃ መጠናቀቁ ተገለጸ። የሲዳማ ክልል የሚመራበት ህገ መንግስት በረቂቅ ደረጃ ተጠናቋል ሲሉ የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ ገለጹ። ተቋማትን የመገንባት ስራ ከዚሁ ጎን ለጎን እንደሚካሄድም አስታውቀዋል። ዋና አስተዳዳሪው አቶ ደስታ ሌዳሞ ሰሞኑን ከአዲስ ዘመን ጋር ባደረጉት ቃለ ምልልስ እንዳስታወቁት በአሁኑ ወቅት አዲሱ የሲዳማ ክልል የሚመራበት የራሱ ህገ መንግስት በረቂቅ ደረጃ ተጠናቋል። ህገ መንግስቱን የማርቀቅ ስራ ቀደም ሲል የተጀመረ ሲሆን ከረቀቀም አንድ ዓመት ያህል ሆኖታል። ረቂቅ ህጉ መንግስቱ ላይ የሲዳማ ህዝብ አንድ ጊዜ እንዲወያይበት መደረጉን የተናገሩት አቶ ደስታ በህዝብ መተቸቱና ማስተቸቱ እንደሚቀጥልም አስታውቀዋል። ይህም በአንድ ወር ውስጥ ይጠናቀቃል ተብሎ እንደሚጠበቅ ነው ያስረዱት። እንደ እርሳቸው ገለጻ ረቂቅ ህገ መንግስቱ በህዝብ ከተተቸ በኋላ በትችቱ ወቅት የተገኙ ግብዓቶችን አካቶ የመጨረሻውን ረቂቅ ያወጣል። እሱንም የምክር ቤቱ አባላት በአግባቡ አይተው የሚያጸድቁት ይሆናል። ከዚህ በኋላ ሲዳማ ውስጥ የሚሰራው ስራ ሁሉ ህግን መሰረት ያደረገ ይሆናል ብለዋል። ከዚህ ጎን ለጎን ተቋማትን የመገንባት ስራ እንደሚካሄድ አቶ ደስታ አስታውቀዋል። ስራው ሁሉ በአንድ ጀንበር የሚያበቃ እንዳልሆነ ጠቁመው የሲዳማ ክልል የሌላውን ተሞክሮ እየወሰደና በየጊዜው ራሱን እያበቃ እንደሚሄድም አመልክተዋል። እንዲህም ሲባል ወደ ክልል የሚያድገው በዞን ደረጃ ያለው መዋቅር መስመሩን ጠብቆ እንደሆነ ነው አቶ ደስታ የገለጹት። በዚህ መልኩ ሲዳማ ክልልነቱን ካረጋገጠ በኋላ የሚያካሄደው የክልል ምስረታ ጉባኤ ነው ያሉት አቶ ደስታ በዚህ ጉባኤ የሚወሰኑ መሰረታዊ ጉዳዮች ካሏቸው መካከል አንደኛው የመንግስት አስፈጻሚ አካላትን በአዋጅ ማቋቋም እንደሆነ አስረድተዋል። የመንግስት ማስፈጸሚያ አዋጁ ቀርቦም እንደሚጸድቅ ነው የተናገሩት። የሲዳማ ህዝብም ደስታው ሙሉ የሚሆነው እነዚህ ነገሮች ሲከናወኑ እንደሆነ ገልጸዋል። ከዚህ ጋር ተያይዞ ደማቅ ስነ ስርዓት እንደሚካሄድና ለዚህም ዝግጅት እየተካሄደ መሆኑን ጠቁመዋል። ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ ሶስት ግለሰቦች እስከ 5 ዓመት በሚደርስ ጽኑ እስራት ተቀጡ። ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ ሶስት ግለሰቦች እስከ 5 ዓመት በሚደርስ ጽኑ እስራት እንዲቀጡ የሽረ እንዳስላሴ ከተማ ፍርድ ቤት ውሳኔ አሳለፈ። በትግራይ ክልል የሽረ እንዳስላሴ ከተማ ፖሊስ አዛዥ ኢንስፔክተር ገብረ ሚካኤል ገብረስላሴ እንደገለጹት ግለሰቦቹ ቅጣቱ የተወሰነባቸው 25 ሽጉጦችን በህገወጥ መንገድ ሲያዘዋውሩ በመገኘታቸው ነው። ግለሰቦቹ መሳሪያዎቹን ይዘው ሲዘዋወሩ በህዝብ ጥቆማና በጸጥታ ኃይሎች ክትትል ጥር 2 ቀን 2012 ዓ.ም በከተማዋ እጅ ከፍንጅ መያዛቸውን የገለጹት አዛዡ ፖሊስ ምርመራውን በፍጥነት አካሂዶ ለከተማው ፍርድ ቤት በማቅረቡ ውሳኔ እንደተላለፈባቸው አስረድተዋል። ፍርድ ቤቱ ተጠርጣሪዎቹ የቀረበባቸውን ክስ ማስተባበል ባለመቻላቸው ቅጣቱን እንደወሰነባቸው ገልጿል። በዚህ መሰረትም አንደኛው ተከሳሽ ሻታይ አዳነ ሲሳይና ተባባሪው ኢሳያስ አርአዶም ጸጋይ እያንዳንዳቸው በ5 ዓመት ጽኑ እስራት እንዲቀጡ ፈርዶባቸዋል። እንዲሁም ግለሰቦቹን በተሽከርካሪ ሲያንቀሳቅስ የነበረው ሀበን አልጋው ብሪያኑ በ4 ዓመት ጽኑ እስራት እንዲቀጣ ተወስኖበታል።